አስቀድሞ በፓሪስ ኦሎምፒክ ተስፋ ተጥሎበት የነበረው ኬንያዊ ኬልቪን ኪፕተም በመኪና አደጋ ሕይወቱ አለፈ። ከዛ በኋላ ኬንያውያን የማራቶኑን ጉዳይ የወርቁን አደራ ለሌላኛው ፈጣን ሰዓት ባለቤት የኤሊዩድ ኪፕቾጌ ሰጡት። ኤሊዩድ ኪፕቾጌ አደራውን ሊወጣ የውድድሩን ቀን እየጠበቀ ይገኛል። ዓለም በፓሪስ ኦሎምፒክ በጉጉት ከሚጠብቃቸው ፉክክሮች አንዱ ኬንያዊ ኤሊዩድ ኪፕቾጌ ከኢትዮጵያው ቀነኒሳ በቀለ ጋር የሚያደርጉት የፓሪስ 2024 የኦሎምፒክ የማራቶን ውድድር ነው። ለኤሊዩድ ኪፕቾጌ እና ቀነኒሳ በቀለ ፉክክር የፈረንሳይ ዋና ከተማ ፓሪስ አዲስ አይደለችም። እንደ አውሮፓውያን አቆጣጠር የዛሬ 21 ዓመት በ2003 በዓለም ሻምፒዮና ላይ እንዲህ እንዳሁኑ በጎዳና ላይ ሳይሆን በ5000 ሜትር በትራክ ላይ ተገናኝተው ነበር። ኤሊዩድ ኪፕቾጌ አንደኛ በመውጣት የወርቅ ሜዳሊያውን ወስዶበታል። ለኪፕቾጌ በትራክ ላይ ውድድሮች ብቸኛው የወርቅ ሜዳሊያውም ይህችው የፓሪሱ ድል ናት። የዛኔ ቀነኒሳ በቀለ ሶስተኛ ደረጃ ሆኖ አጠናቋል። ኪፕቾጌ የለንደን 2012 ኦሎምፒክ ጨዋታዎች ካመለጠው በኋላ ትኩረቱን በማራቶንና ግማሽ ማራቶን ላይ ለማተኮር መወሰኑን ይፋ አደረገ። ከዚያን ጊዜ ጀምሮ በማራቶን ታላላቅ ድሎችን አስመዝግቧል። የ37 ዓመቱ አትሌት ይህንን የፓሪስ ኦሎምፒክን በማሳካት በተከታታይ ለሶስት ጊዜያት የኦሎምፒክ ማራቶን ያሸነፈ የመጀመሪያው አትሌት በሚል አዲስ ታሪክ ለመጻፍ ይፈልጋል። ይህ እንደሚሆን እርግጠኛ የሆነ ይመስላል። ኪፕቾጌ ከ Olympic.com ጋር ባደረገው ቆይታ በፓሪስ የወርቅ ሜዳሊያ እንደማገኝ አምናለሁ ሲል አስተያየቱን ሰጥቷል። በ2 ዓመቱ አትሌት ቀነኒሳ በቀለ ከትራክ ላይ አስደማሚ ጊዜ በኋላ ወደ ውድድር ቢመለስም ጉዳት እንዳሰበው ሳይሆን በተቃራኒው ወስዶታል። ወደ ማራቶን ፊቱን ካዞረ በኋላ ከኪፕቾጌ ጋር ለንደን ላይ ተገናኝተው ነበር። በለንደን የ2018 ማራቶን ኪፕቾጌ አሸንፎታል። ለንደን ላይ የነበረውን የኪፕቾጌን የማራቶን የበላይነት የሚቀለብስበት እድል በታላቁ ውድድር ፓሪስ ላይ ገጥሞታል። ቀነኒሳም ከሀገር ቤት ከመነሳቱ አስቀድሞ ይህንን ተናግሯል። ለማሸነፍ በሁሉም ነገር ዝግጁ ነኝ በሚል። ቀነኒ ኬኛ በማራቶን ከሚሳተፉ ሁለት አንጋፋ አትሌቶች መካከል አንዱ ነው። ሌላኛውም አትሌት ኢትዮጵያዊ ሲሆን ታደሰ አብርሃም ይባላል። ታደሰ ግን ለትውልድ ሀገሩ ሳይሆን ዜግነት ለሰጠችው ስዊዘርላንድ ይሮጣል። ወልዶ ለባዳ እንዲሉ። ቀነኒሳ በቀለ በ5000 ሜትር እና በ10,000 ሜትር ሶስት የኦሎምፒክ ወርቅ ሜዳሊያዎችን ቢያጠልቅም በማራቶን ግን ያንን ስኬት ለማምጣት ተቸግሯል። ከኦሎምፒክ ውጭ የመጨረሻ የማራቶን ድሉ በ2019 በበርሊን ማራቶን የኪፕቾጌን የዓለም ክብረ ወሰን ዝቅ ለማድረግ የተቃረበበት ነበር። በበርሊን ያስመዘገበው 2:01:14 ሲሆን እስካሁን ድረስ ከምንጊዜውም ሶስተኛ ፈጣን ሰዓት ሆኖ ተመዝግቦለታል። በ2023 የቺካጎ ማራቶን የዓለም ክብረ ወሰንን ያወረደው ኬንያዊ የዓለም ክብረ ወሰን ባለቤት ኬልቪን ኪፕተም በሕይወት በሌለበት ውድድር ቀነኒሳ ከሌላው ፈጣን ሯጭ ኬንያዊ ኪፕቾጌ ጋር ይፋለማል። ኪፕቾጌ በአንድ በኩል አዲስ ታሪክ ለመጻፍ፣ በሌላ በኩል ደግሞ ሜዳሊያውን የካቲት ወር ላይ በመኪና አደጋ ሕይወቱን ላጣው ኪፕተም ማስታወሻ ለማድረግ ይፈልጋል። የኛው ጀግና ቀነኒሳ ደግሞ በጉምቶዎቹ የአትሌቲክስ አመራሮቿ ራስ ወዳድነት አንገቷን ለደፋችው ኢትዮጵያ ወርቁን እንደ ማጽናኛነት ለሱም የክብር ሽኝት እንዲሆነው ይፈልጋል። ማን የሐሳቡ ተሳክቶለት በፓሪሱ 2024 ማራቶን ይደምቃል? አብረን እንመለከታለን።